እግዚአብሔራችን ኋላ ቀርነትን አዋለደ። እግዚአብሔርን ወይ በትክክል የምናመልከው እግዚአብሔር አልተረዳነውም፣ አላወቅነውም፣ ወይ ደግሞ አምልኳችን ላይ ስህተት አለበት። ካለዛ ደግሞ there is something behind። ኦገስት ኮምት ምን ይላል? በጣም የሚገዛኝ ሀሳብ ነው፣ ያስማማኛል። በትክክልም የሚያሳምኑ ነገሮች አሉት። በማህበረሰብ እድገት ጥናት ውስጥ የማህበረሰብን እድገት ስናይ ሶስት ክፍሎች አሉት ይለናል። ባደጉት በሰለጠኑት ዓለማት ስናየው እነዚህ ሶስት ደረጃዎች በትክክል ተሳክተዋል። እነዚህ ሶስት ደረጃዎች የመጀመሪያው ደረጃ የሰው ልጅ ያልነቃበትና ሁሉንም ነገር እግዚአብሔር እንዲያደርገው፣ ፈጣሪ እንዲያደርገው እየጠበቀ እያንዳንዱ ነገር ችግርም ሲከሰት፣ ድርቅም ሲመጣ፣ የተፈጥሮም ሰው ሰራሽም አደጋዎች ሲመጡ ራሱ ማድረግ የሚጠበቅበትን ባለማሰብና ከራሱ የሚጠበቀውን ባለማድረግ ሁሉን ነገር እግዚአብሔር መፍትሄ እስከሚያመጣ፣ ፈጣሪ ወይም አላህ መፍትሄ እስከሚያመጣ ድረስ መጠበቅ ነው። አንጋጦ መጠበቅ፣ መለመን ነው ከፈጣሪ። ሙሉ በሙሉ በእግዚአብሔር ላይ ሁሉን ነገር ጭኖ ራሱን እጅና እግሩን አጣጥፎ አእምሮውን ቆልፎ የተቀመጠ ማህበረሰብ ነበረ። ያ ማህበረሰብ ግን የሆነ ጊዜ ላይ አንዳንድ ተፈጥሯዊም ሆኑ ሰው ሰራሽ ችግሮቹ ሲፈትኑትና ቁጭ ብሎ ሲያይ፣ መፍትሄ ሲጠብቅ መፍትሄ እንደ ሰማይ ቤት ሲርቅበት መጠየቅ ይጀምራል። እዚህ ጋር ነው ሁለተኛው ደረጃ የሚመጣው። ሁለተኛው stage metaphysical stage ነው ይለናል። የመጀመሪያውን theological stage ኡን ወይም አምልኮ ላይ መሰረት ያደረገውን ደረጃ ያልፍና ሁለተኛው metaphysical stage ይለዋል። ዲበ አካላዊ ነው። ማለትም የመጠየቅ ዘመን ነው። የሰው ልጅ ለሚፈልጋቸው ፍላጎቶች፣ ለሚጠይቀው ጥያቄ፣ ለልቡ መሻት፣ ለአእምሮ እሳቤ መልስ የሚሆኑ ነገሮችን ሲፈልግ እግዚአብሔር ያለው፣ አላህ ያለው፣ ፈጣሪ ያለው ለመልሱ እየዘገየበት ተቸገረ። ከዛ ማሰብ ጀመረ። አእምሮውን ማሰራት ጀመረ። መጠየቅ ጀመረ። የእሱን ድርሻ ለማወቅ መትጋት ጀመረ። እዚህ ጋር ነው ትልልቅ ጥያቄዎች ተነሱ። እያንዳንዱን ነገር እንደ ሕፃን ልጅ መጠየቅ ሲጀምር በራሱ መፍትሄ ለማምጣት መፍጨርጨር የጀመረበት፣ በጣም መጠየቅ የጀመረበት። ወደ ሃይማኖት አካባቢ ሲመጡ ይሄኛው አይጠየቅም፣ ይሄኛው ይጠየቃል፣ ይሄኛው እንደዚህ አይባልም፣ ይሄኛው ይባላል የሚባል ድንበር አለ። በነገራችን ላይ የሰው ልጅ አእምሮ የተሰራው የትኛውንም ወደ አእምሮ የመጣን ጥያቄ የሆነበትን ነገር ለመጠየቅ ነው። ይጠይቅና መልስ መሆን የሚችል ነገር ማቅረብ ከቻለ፣ መልስ ማግኘት ከቻለ መልስ ያመጣል። ራሱ ካልመለሰም ሌሎች እንዲመልሱት ጥያቄ ይወረውራል። ሁሉንም ነገር የመመለስ አቅም እንደሌለውና በተፈጥሮ ውስን እንደሆነም ይረዳል። በተፈጥሮ ውስን ሆኖ ራሱ መመለስ ማይችለውን ነገር ይቀመጣል፣ አርፎ ይቀመጣል። መልስ የሚያገኘውን ነገር ግን በቻለው መጠን ሁሉ ይተጋል። መልስ ሊገኝላቸው አይችልም ተብለው የታሰቡ ጥያቄዎችን ያነሱና የተጋፈጡ ጀግኖች ናቸው ዓለማችን ላይ ትልልቅ ፈጠራዎችን ማስገኘት የቻሉ። ሁለተኛው stage ይሄ metaphysical stage ኡ እያደገ መጣና ሶስተኛው positivism stage ወይም scientific stage ነው ይለናል ኦገስት ኮምት። እዚህኛው ደረጃ ላይ የሰው ልጆች ለየትኛውም አይነት ጥያቄዎቻቸው በራሳቸው መልስ ለማስገኘት፣ በራሳቸው መልስ ለማምጣት ጥረት አደረጉ። አእምሯቸውን በትክክል አሰሩ። ያላቸውን resource በአግባቡ ተጠቀሙ። የሰው ኃይላቸውን በአግባቡ ተጠቀሙ። በትክክል አካባቢያቸውን በደንብ ፈትሸው ማየት ጀመሩ። ሳይንስን አሳደጉ። ሳይንሳዊ methodology ዎችን አሳደጉ። ሳይንሳዊ ስልቶችን አራቀቁ። በፊት በ theological stage ላይ ራሱን ቢያመው፣ ወገቡን ቢያመው፣ እጅ እግሩን ቢያመው ቀጥታ ወይ ተኝቶ ወይ ቁጭ ብሎ ከፈጣሪ መፍትሄ መጠበቅ፣ ፈውስ መጠበቅ፣ ምህረት መጠበቅ ብቻ ነበረ ስራው። ከዛ ግን ዲበ አካላዊ stage ላይ ጥያቄ ሲበዛበት ከዛ በዚህ ጥያቄ መሰረት ነው እንግዲህ ወደ ጥሻ ውስጥ ገብቶ የሆነ ቅጠላ ቅጠል መሞካከር፣ ትኩስ ነገር አፍልቶ መጠጣት፣ የሚችለውን ሁሉ ማድረግ የጀመረው። ከዛ እሱም አልበቃውም፣ ላብራቶሪ ላይ መመራመር እስኪጀምር ድረስ፣ በሳይንሳዊ መንገድ ትልልቅ መድኃኒቶችን እስከሚያገኝ ድረስ፣ በተለያዩ በሽታ አምጪ ተዋሲያን የሚመጡ የተለያዩ አይነት በሽታዎችን ሁሉ መድኃኒታቸውን ማግኘት እስከ መቻል ድረስ፣ መድኃኒታቸውን ደግሞ ከራሳቸው ከበሽታው መንስኤ ምንጭ ከሆኑ ነገሮች መፍጠር እስከ መቻል በደንብ ቀምሞ ዓለም አቀፍ ስታንዳርድ ኑሯቸው፣ ፎርሙላ ኑሯቸው ለዓለሙ ማህበረሰብ ሁሉ፣ ለሰው ልጅ ሁሉ እንዲያገለግሉ ተደርገው በብዛትና በስፋት እንዲመረቱና ተደራሽ እንዲሆኑ ማድረግ እስከ መቻል ደረሰ። በ positivism stage ወይም በ scientific stage በሳይንስና ቴክኖሎጂ በመጠቀም የሰው ልጅ የራሱን አእምሮ፣ የራሱን እሳቤ፣ ያገኘውን resource፣ አካባቢውን በአግባቡ በመጠቀም፣ በአግባቡ ተፈጥሮን በማስገበር ለጥያቄዎቹ ሁሉ መልስ ማግኘት ጀምረዋል። ለምሳሌ የትራንስፖርት ቴክኖሎጂ፣ የመገናኛ ቴክኖሎጂ፣ የሕክምና ቴክኖሎጂ፣ የኮምፒውተር ቴክኖሎጂ፣ ከዛም በጣም ተራቆና ከፍ ብሎ የሰው ሰራሽ አስተውሎት ቴክኖሎጂ ላይ እስኪደርስ ድረስ የሰው ልጅ በእነዚህ ደረጃዎች መጥቷል ይለናል ኦገስት ኮምት። ግን ወደኛ እንምጣ፣ ወደኛ ማህበረሰብ እንምጣ። አሁንስ የት ጋ ነን? ራሳችን ሲያመን፣ ወገባችን ሲያመን፣ ተውት ህመሙን፣ ህመሙንስ እድሜ ላደጉት ሀገራት ሳይንስና ቴክኖሎጂ። ግን አሁን አሁን የፖለቲካ፣ የአስተዳደር፣ የአስተሳሰብ ጉዳዮች ላይ ስንመጣ እዚህ ግባ የማይባሉ ጉዳዮች የሰውን ልጅ እስከ ማጥፋት፣ እርስ በርስ እስከ መጠፋፋት ያደርሱን ከፍ ከፍ ያሉ ችግሮች አሉብን። የፖለቲክሱን ሁኔታ ስናነሳ ለህልውናችን አደጋ እስከ መሆን ደርሷል አይደል? ፖለቲካ ሰው ሰራሽ ነው። ሰው ሰራሽ ነገሮች ደግሞ በሰዎች ይሻሻላሉ፣ በሰዎች ይታረማሉ፣ በሰዎች እንደገና ይፈጠራሉ፣ በሰዎች ይሰራሉ፣ በሰዎች ይጠፋሉ፣ በሰዎች ይለማሉ። እኛ ሰዎች ምንድን ነው እየሰራን ያለነው? የአስተሳሰብ ጉዳይ ነው አይደል? የመናበብ ጉዳይ ነው አይደል? የቅንነት ጉዳይ ነው አይደል? የአስቀድሞ የመተንበይ ጉዳይ ነው አይደል? የማሰብ ጉዳይ ነው አይደል? እነዚህ ነገሮችን ስላጣን እዚህ ግባ የማይባሉ ጉዳዮች አንድ የሰለጠነ ሰው ሲሰማቸው ራሱ በጣም የሚያስፈግጉት ተራ ጉዳዮች እኛን ግን ያጋድሉናል፣ እኛን ግን ያጋጩናል። ለምሳሌ በጣም አስቂኙ ነገር ይሄ የኔ መሬት ነው፣ ይሄ የኔ መሬት ነው በማለት እርስ በርስ የሆነ ማህበረሰብ ከሆነ ማህበረሰብ ጋር ይጋጫል። አጠቃላይ የኢትዮጵያ መሬት ለመሆኑ የማን ነው? አንድ ግለሰብ እንኳ ሆኖ ሀብቱ ካለው፣ እውቀቱ ካለው፣ ቴክኖሎጂ ካለው ድፍን የኢትዮጵያን የእርሻ መሬቶች በደንብ ማረስ ማሳረስ ይችላል፣ ማልማት ይችላል። ምክንያቱም ዘመኑ የሚጠይቀው ቴክኖሎጂ፣ እውቀትና ፋይናንስ ነው። ፋይናንስ ካለህ መስራት ትችላለህ። ምክንያቱም ለሚገባው አካል የሚገባውን ትሰጠውና አንተ በሚያተርፍህ መንገድ ስራውን ትሰራዋለህ። ራሱን ባለቤቱን እንዲሰራ ታደርገዋለህ። ይሄ ነው ጥበቡ። ይሄ ነው እየሆነ ያለው። አሁን ያደጉት ዓለማት እየዘወሩ ነው ያሉት በምንድን ነው? በቴክኖሎጂያቸው ነው። በስልካችን እኮ እንድንጠመድ አድርገውናል። ጊዜያችንን፣ አቅማችንን፣ ስነ ልቦናችንን፣ ብዙ ነገራችንን ተቆጣጥረውናል። ይሄ የአእምሮ ውጤት ጉዳይ ነው። የአእምሮ የፈጠራ አቅም። አሁን ምንድን ነው እያደረግን ያለነው? እምነቶቻችን ትክክል ናቸው ወይ? በጣም የሚያስገርመኝ ነገር ኢትዮጵያ ውስጥ ያሉ ሃይማኖቶች ፕሮቴስታንት በሉት፣ ኦርቶዶክስ በሉት፣ እስልምና በሉት፣ በሆነ በሆነ አጋጣሚ ሃይማኖቴ ተነካ፣ ሃይማኖቴ ተሰደበ፣ አላሃችን ፈጣሪያችን እግዚአብሔራችን ተነካብን ብለው እምቧ ከረዩ ሲሉ የምንሰማቸው ሰዎች አሉ። በጣም ቀውጢ ይደረጋል። ትልቅ ጉዳይ ተደርጎ ይወራል። እስኪ እንጠይቅ፣ አላህ ወይም ፈጣሪ ለራሱ መቼ አነሰና ነው እናንተ ጥብቅና የምትቆሙት? ጠይቅ። እሺ ጥብቅናስ ቁሙ፣ የዋህነት ነው፣ ለምናመልከው አምላክ ቀናኢነታችን ነው እንበል። እሺ ቁሙለት፣ ችግር የለውም። ግን እውነት አማኝ ከሆንን፣ እውነት ሰዎች ከሆንን አንድ ኢትዮጵያዊ፣ ኢትዮጵያዊ ብቻ አይደለም፣ አንድ ሰው የሚባል ፍጡር፣ እንደኛ ሰው የሚባል ፍጡር ቁልቁል ተዘቅዝቆ ሲሰቀል በህብረት ለምን ለምን ማለት አልቻላችሁም? በአስፓልት ተጎትቶ ተቀጥቅጦ ሲሞት ከ90% በላይ አማኝ ባለበት አገር፣ እኛ ሙስሊሞች ባለንበት አገር፣ እኛ ኦርቶዶክሶች ባለንበት አገር፣ እኛ ፕሮቴስታንቶች የጌታ ሰዎች ባለንበት አገር ለምንድን ነው አንድ ሰው ያለ አግባብ የሚገደለው? ለምን አትሉ? በእርስ በርስ ጦርነት ሚሊዮኖች ሚሊዮን ወጣቶች ነገ አገር የሚያስጠሩ፣ ነገ ትውልድ የሚጠቅሙ፣ ነገ አገር የሚያቀኑ፣ ብዙ ነገር መሆን የሚችሉ ወጣቶች፣ በሚሊዮን የሚቆጠሩ ወጣቶች እንደ ቅጠል ሲረግፉ፣ ብዙዎቹ አካል ጉዳተኛ ሲሆኑ፣ እስካሁን በየቀኑ በየቦታው በየጫካው የሰው ልጅ ጭዳ ሲሆን ለምን እኔ ሙስሊሙ ባለሁበት ሀገር፣ እኔ ኦርቶዶክሱ ባለሁበት ሀገር፣ እኛ እያለን፣ እኛ ኦርቶዶክሶች እያለን፣ እኛ ሙስሊሞች እያለን፣ እኛ ፕሮቴስታንቶች እያለን፣ ከ90% በላይ አማኞች በምንኖርበት ምድር እንዴት እንዲህ አይነት ቀፋፊ ነገር ይደረጋል? እንዴት የሰው ልጅ እርስ በርሱ ይጋደላል? እንዴት የሰው ልጅ በገዛ ሀገሩ ነፃነቱን ያጣል? እንዴት የሰው ልጅ ሰላም ያጣል? እንዴት የሰው ልጅ በማይረባ ምክንያት ለግድያ ይፈላለጋል? እንዴት የሰው ልጅ በማይረባ ሰበብ ጦርነት ይከፍታል እርስ በርሱ ብላችሁ ለምን ባንድ ላይ አትቆሙ? የምር አማኞች ከሆናችሁ አላህም በሉት እግዜር፣ ፈጣሪም በሉት ኢየሱስ፣ ፈጣሪ በአንድ ነገር ያግባባናል። ፈጣሪን የምታከብርና የምትወድ ከሆንህ ሰውን ነው ማክበርና መውደድ ያለብህ። ፈጣሪን እንዲወድህ ከፈለግ ሰዎች እንዲወዱህ መስራት መቻል አለብህ። ፈጣሪ ቅንነት የሌለበትን ልብ፣ ተንኮል፣ ሴራ፣ ስግብግብነት፣ ጦርነት፣ ጥላቻ፣ ቂመኝነት፣ የበታችነት የሰፈረበትን ልብ አይፈልገውም። ስለዚህ ራሳችንን እንመልከት። ፈጣሪን ከመለመናችን በፊት፣ ፈጣሪን ከመጠየቃችን በፊት፣ ፈጣሪን መጠየቁና መለመኑ እንዳለ ሆኖ ከኛ የሚጠበቀውን ምን አድርገናል? ምን አድርገናል? ፈጣሪ ከኦሮሞ፣ ከአማራ፣ ከትግራይ፣ ከቤንሻንጉል፣ ከምናምን ወንድምህ ጋር እጅና ጓንት እንድትሆን ፈልጋለሁ ብሎ ቃል በቃል እስኪነግርህ ነው የምትጠብቀው? ድሮ እኮ ሲፈጥርህ እንደዛ አድርጎ ነው የፈጠረ። እጅና ጓንት ሆነህ ተዋደህ ከማንኛውም ሰው ጋር እንድትኖር ድሮ ሲፈጥርህ እንደዛ ነው የሰራ። እንደዛ ነው የሰራሽ። ማሰብ አለመቻል ነው። ማሰብ። እንዴት በማይረባ ምክንያት የሰውን ልጅ ትጠላለህ? እንዴት በማይረባ ምክንያት፣ የፈለገ ምክንያትስ ቢሆን፣ የፈለገ ምክንያትስ ቢኖርህ ጥላቻህን በንግግርና በሐሳብ ተሟግተህ አትፈታ? ለምን ትጋደላለህ? ለምን ትባላለህ? ለምን ትጋፋለህ? አንድነት አይበልጥም? አንድነት አያተርፍልህም? ሴረኛ ለሰጠህ የቤት ስራ ከወንድምህ ጋር፣ ከወዳጅህ ጋር፣ ከሀገርህ ልጅ ጋር የምትዋጋው ጤነኛ ብትሆን ነው። ስለዚህ ሃይማኖታችንን እንፈትሽ።